ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁም ጋር ይሁን። እግዚአብሔር የተመሰገነ ነው። እግዚአብሔር ረድቶናል። እግዚአብሔር እንደ ቃሉ የሚረዳ፣ እንደ ቃሉ የሚገኝ ታማኝ አምላክ ነው። ቃሉም የሚያስተምረን እግዚአብሔርን እንድናመሰግን፣ እንደገና ደግሞ በእግዚአብሔር ደግሞ ሐሴት እንድናደርግ፣ ደስ እንድንሰኝ፣ ይሄ የእግዚአብሔር ትእዛዝ ነው። በቃሉ እግዚአብሔር የነገረን እንድናመሰግነው፣ በእግዚአብሔር ደግሞ ሐሴት እንድናደርግ ነው። ብዙ ቦታ በመጽሐፍ ቅዱስ ውስጥ በምናይበት ሰዓት በእግዚአብሔር ደስ ይበላችሁ፣ በእግዚአብሔር ፊት ሐሴት አደረጉ ወይ ደግሞ በጌታ ደስ ይበላችሁ ይላል። ይሄ ማንበብ ብቻ ወይ ደግሞ ታሪክ ሳይሆን የእውነት በሕይወታችን ማድረግ ያለብን ነገር ነው። ምክንያቱም በዙሪያችን ደስ እንዳንሰኝ የሚያደርግ ብዙ ነገር ስላለ፣ ነፍሳችን በትንሽ ነገር ትነካና ወይ ደግሞ በሆነ ነገር እንቀየማለን ወይ ደግሞ በብዙ ነገር ብቻ የሚገዳደረን ነገር አለ። ነፍሳችን በእግዚአብሔር ሕልውና ውስጥ በመንፈስ ውስጥ ሆነን እንዳንደሰት የሚዋጋን ሌት ተቀን ባለጋራችን አለ። ግን እግዚአብሔር ደግሞ በየዕለቱ ደግሞ በእኔ ሐሴት አድርጉ ነው የሚለን፣ በእኔ ደስ ይበላችሁ ነው የሚለን። ምክንያቱም በምድር ካለ ነገር ውስጥ ሐሴትን ሊሰጥ የሚችል ወይ ሊያስደስተን የሚችል ነገር ስለሌለ ማለት ነው። እግዚአብሔር የለመነውንም ነገር ቢሰጠን ደስታው የአንድ ቀን ወይ ደግሞ ለትንሽ ጊዜ፣ ለትንሽ ወራት ወይ ደግሞ ዓመታት ሊሆን ይችላል። የእውነት ግን ደስታ የሚገኘው እግዚአብሔር ማንነታችንን፣ ውስጣችን በኃጢአት ርቆ የነበረው፣ ባዶ የነበረው፣ በእግዚአብሔር መሞላት የነበረበት ማንነት እሱ ብቻ ነው ሊሞላ የሚፈልግና በሱ ተደስተን እግዚአብሔር እንድናመሰግን ነው የሚፈልገው። በሱ ደስ እንድንሰኝ፣ ነገር ቢሞላ ባይሞላ ደስታችን ከእግዚአብሔር እንዳይወጣ፣ ጥያቄዎቻችን ቢመለስም ባይመለስም ቢዘገይም እሱ አለ። በቃ የሚሰጠን ላይ ሳይሆን ደስታችን ዋናው ኢየሱስ ላይ፣ ኢየሱስ በቃ የሰማይ አባታችን ላይ ነፍሳችን ማረፍ አለባት። ካላረፍን ግን ሁል ጊዜ እናኮርፋለን። ውስጣችን ደስታ የለውም፣ ፊታችን ይጠወልጋል፣ ወይ የማማረር ህይወት ውስጥ እንገባለን። ጠላት ደግሞ ይደሰታል ማለት ነው። ምክንያቱም ጠላት የሚፈልገው ሁል ጊዜ እንድናማርር፣ እንድናጉረመርም ነው። እግዚአብሔር ደግሞ ይህን አይፈልግም። ለልጆቹ ራሱን ከመስጠት ሌላ ከዚህ በላይ ምን ያድርግ እግዚአብሔር? በቃ ልጁን ሰጠን፣ ደሙን አፈሰሰልን፣ መዳንን አገኘን፣ ህይወትን፣ የእግዚአብሔርን ህይወት አገኘን፣ በቤቱ እንድንኖር ፍቃድ ተሰጠን፣ ስልጣን ተሰጠን እና ይሄ ደስታ ነፍሳችንን ከሁሉም በላይ ሊያስደስታት ይገባል። እግዚአብሔር መልካም አምላክ ስለሆነ፣ እግዚአብሔር የእውነተኛ ወዳጅ፣ የእውነተኛ አፍቃሪ፣ የእውነተኛ የሚረዳ፣ የፈጠረን እሱ ስለሆነ ማለት ነው። እግዚአብሔር ይመስገን። መንፈስ ቅዱስ ወደ ህይወታችን ስንጋብዘው፣ መንፈስ ቅዱስ ሙላት በውስጣችን እየጨመረ ሲሄድ ከእለት ወደ ዕለት ደስታ፣ ምክንያቱም የመንፈስ ቅዱስ ፍሬ አንዱ ፍሬው በመንፈስ ደስታ ነው። ስለዚህ በመንፈስ ውስጥ ደስታ ከሌለን ጥያቄ ውስጥ ሁል ጊዜ ማስገባት አለብን። ለምንድን ነው ያልተደሰትኩት ማለት አለብን። ምክንያቱም ዳዊት ሁል ጊዜ እግዚአብሔርን በፊቴ አየዋለሁ ይላል እና ደስታም ደግሞ በፊቱ እንዳለ ዳዊት ይናገራል። ደስታ ውስጥ ከሌለን ከእግዚአብሔር ፊት ወይ ደግሞ ከእሱ presence ርቀናል ማለት ነው። ደስታን የሚሰጠው እግዚአብሔር ስለሆነ ማለት ነው። ስለዚህ ነገሮቻችንን ማስተካከል፣ አካሄዳችንን ማስተካከል፣ አይኖቻችንን ከሰው፣ ከምድር፣ ከሁኔታ፣ ከነገ፣ ከሁሉም ነገር በቃ የሚረብሸን ነገር አንስተን ወደ ፈጠረን ወደ እግዚአብሔር ወደ እሱ ስናደርግ ያኔ ዙሪያችን ያለን በቃ ባለንበት ውስጥ ራሱ ደስታ ይኖራል። ምክንያቱም እግዚአብሔር ምን ብሎ ያጽናናናል? በውሃ በወጀብ በምታልፍበት ጊዜ ይላል፣ ወይ ደግሞ በእሳት ውስጥ ስታልፍ እኔ ካንተ ጋር አለሁ ይላል።
እንደ ጌታችን መድኃኒታችን ኢየሱስ ክርስቶስ በወጀብ፣ በእሳት፣ በሁሉም ያለፈ የለም። ዋናውን የኔና የእናንተን ሞት የሞተልን ነው። የተሰቃየልን፣ የተሰቀለልን፣ ሞትን ድል አድርጎ የተነሳ እንደ ክርስቶስ የለም። ስለዚህ ኢየሱስ ከፊቴ አልፏል። ስለዚህ ይሄ አሁን የምኖረው ኑሮ ጌታ ያግዘኛል፣ ይረዳኛል ብለን ከክርስቶስ ጋር መጣበቅ አለብን። እሱ ብቻ ነው አሁን ድካማችንን ሊረዳልን የሚችል። ቃሉ እንደሚለው በዕብራውያን በድካማችን የሚራራልን ነው የሚለው። በቃ በድካምህ ይሁን በድካምሽ ውስጥ የሚራራ ከሰው በላይ፣ እንደው እህቴ ትራራለች ልንል እንችላለን፣ አባት ልንል እንችላለን፣ እናት ልንል፣ ባል፣ ሚስት፣ ልጆች፣ ጓደኛ ልንጠራ እንችላለን። የሚራራልን ብዙ ሊኖረን ይችላል። የእውነት ግን የሚራራው፣ የእውነት የሚያይልን ግን፣ ጎዶሏችንን አይቶ በጎዶሏችን ውስጥ የሚያፈቅረን ግን እውነተኛ አምላክ እግዚአብሔር ነው። እንደ እግዚአብሔር ያለ ማንም፣ እሱ ሁሉን ቻይ ስለሆነ በቃ ያስፈልገናል ወይ ደግሞ ይሄን ነገር እንፈልጋለን የምንለው ነገር እግዚአብሔር ጋር ሄደን ነው የምናገኘው። እሱ ቻይ ስለሆነ አቅም አጣን፣ ሁሉን ቻይ ጋር ሄደን አቅም ስጠን። ደስታን አጣን፣ ወደ ሁሉን ቻይ ሄደን የእሱን ደስታ መካፈል፣ የእሱን ሰላም፣ ሰላምም ካጣን ቤት ውስጥ ወደ እግዚአብሔር መጠጋት፣ ወደ እሱ መጠጋት፣ በቃ ያለ ፍርሃት። በቃ ውስጥ ኃጢአት ካለ ነው ወደ እግዚአብሔር እንዳንቀርብ የሚያደርገን፣ የሚያንቀን። ይሄ ከውስጣችን ያለውን መልካችንን፣ ውበታችንን፣ ይሄ መዓዛችንን፣ በክርስቶስ የተፈጠርንበትን ዓላማ እንዳናውቅ አንቆ የያዘው ኃጢአት ነው፣ ሴጣን ነው፣ ነገሮች ናቸው። በቃ በዙሪያችን እድል፣ ቦታ፣ በር ከከፈትንላቸው እነዚህ ነገሮች በእኛ ላይ ምን ይሆናሉ? አምላክ ይሆናሉ ማለት አማልክት ይሆኑብናል። እነሱን ግን አስወግደን ጌታን አንተ የህይወቴ አዳኝ ነህ፣ የህይወቴ መሪ ነህ፣ የህይወቴ ንጉስ ነህ፣ ጌታ ነህ ስንለው ጌታ ሊሆንብን የመጣው በሙሉ ይጠፋል ማለት ነው። ስለዚህ እግዚአብሔርን የምናስደስተው ስንደሰት ነው በፊቱ። ምክንያቱም እግዚአብሔር እሱ በእኛ ምንድን ነው ይደሰታል። እግዚአብሔር አሁን ለእኛ ምንድን ነው ፍቅር ነው ያለው። አሁንም የእግዚአብሔርን ፍቅር ጽፈን አውርተን አንጨርሰውም። ስለዚህ ምንድን ነው የምንለው? እናመሰግንሃለን ነው የምንለው። ማመስገን በቃ ነፍሳችን የማመስገን ህይወትን እንድትለማመድ እግዚአብሔር ይፈልጋል። የዛሬው ቃል የምናየው ከመዝሙር ዳዊት 33 ከቁጥር 1 እስከ 4 ያለው ዳዊት ምን አለ? ጻድቃን ሆይ አለ፣ በእግዚአብሔር ደስ ይበላችሁ አለ። በማን? በእግዚአብሔር። እኛ የተጠራ ነው በእግዚአብሔር ደስ እንድንሰኝ ነው። በእግዚአብሔር እሱ ላይ ብቻ በቃ ደስ እንድንሰኝ። ትላንትም አይለወጥም፣ ዛሬም ነገም ለዘላለም። ሰው ይለዋወጣል፣ ነገሮች ይሄዳሉ ይመጣሉ፣ እሱ ግን አይለዋወጥም። ስለዚህ ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል ይልና እግዚአብሔርን በምስጋና በመሰንቆ አመስግኑት፣ 10 አውታርም ባለው በበገና ዘምሩለት ይላል። ይሄ ትእዛዝ ነው። ምክንያቱም በመዝሙር ዳዊት 100 ላይም ሄደን ካየነው እግዚአብሔር ትእዛዝ እንደ ትእዛዝ የሰጠን ምንድን ነው? ምድር ሁሉ ለእግዚአብሔር እልል በሉ ይልና በደስታም ለእግዚአብሔር ተገዙ ነው የሚለው። ስለዚህ መገዛት አለብን ማለት ነው። ለጉዳዮቻችን ለነገሮቻችን እንዳንገዛ መገዛት ያለብን ለእግዚአብሔር ነው። ከዛ በሐሴትም ወደፊቱ ግቡ ነው የሚለው። በሐሴት እያጉረመረምን ሳይሆን ደስ እየተሰኘን ወደፊቱ መግባት እሱ ጋር ስንመጣ፣ ምክንያቱም የምንጠይቀው ነገር ከሱ ነው፣ ያገኘነው ነገር ከሱ ነው፣ እኛ ከሱ ነን። ስለዚህ ወደ ፈጠረን ወደ ሰጠን ወደምንለምነው ወደ እሱ ስንሄድ በሐሴት መሆን አለበት፣ በደስታ መሆን አለበት። ይሄንን ስናደርግ ዙሪያችንን ማን ይከበናል? እግዚአብሔር ይከበናል። እግዚአብሔር እርሱ አምላክ እንደሆነ እወቁ ይላል። ስለዚህ ሌላ አማልክቶች አይደሉም። እግዚአብሔር ሚለን እዚህ ጋር እግዚአብሔር እርሱ አምላክ እንደሆነ እወቁ፣ እርሱ ሰራን እኛም አይደለንም ይላል። ስለዚህ ለምንድን ነው ሌሎች ሰዎች ጣዖትን የሚያመልኩት? ለምንድን ነው ለማይሰሟቸው ለማያዩዋቸው፣ ለማይናገሩ፣ ለምስሎች፣ ለቅርጽ ነገር የሚሰግዱት? ይሄ ጠላት ያደረገው አንዱ መንገድ ወደ እግዚአብሔር እንዳይመጣ፣ ሕዝቡ እውነትን አውቆ ወደ ኢየሱስ እንዳይመጣ፣ ወደ ሕያው የሆነ አምላክ፣ ወደሚያይ፣ ወደሚሰማ፣ ወደ ፈጠረን አምላክ፣ ይሄ ክቡር የሆነ አምላክ እንዳናውቅ አንዱ መንገዱ ሕዝቡን በማይሆን አምልኮ ውስጥ አስሯል። በአምልኮ አምልኮ ይመስላል፣ መልካም ይመስላል፣ ጥሩ ይመስላል ለዛ ሰው፣ ግን ይሄ ትልቅ ጣዖት ነው። እግዚአብሔርን፣ እውነተኛ አምላክን፣ በመንፈስና በእውነት ሊመለክ የሚገባውን አምላክ እንዳያመልክ፣ የተሰጠውን የከበረውን ነገር እንዳያውቅ የከለከለ አንድ ትልቅ የሰይጣን ሴራ ነው። እግዚአብሔር ይገስጸው። ስለዚህ እርሱ ሰራን እኛም አይደለንም እና ይህ የማይናገር ምስል ለሚሰግዱለት እንዴት ነው እሱ ሰራን የሚሉት? ስዕልም ሰርተው ይሄ ነው እንትና ነው የሚሉት ለምን እንዴ? የማይንቀሳቀስ ነገር ሰራኝ የምል ከሆነ እንዴት ምን አይነት power ቢኖረው ነው? ይሄ መንፈስ ቅዱስ ግን በውስጣችን ሲገባ፣ ክርስቶስ በቤታችን ሲገባ፣ ከእሱ ጋር ህብረት ተታርቀን ወደ ክርስቶስ ስንመለስ ግን ማን እንደሰራን፣ ከየት እንደመጣን፣ ወዴት እንደምንሄድ እናውቃለን ማለት ነው። አንደነባበርም፣ አንደነጋገጥም። ለማይሆን አማልክቶች አንሰግድም። ለማይሆን ነገር ሄደን ገንዘባችንን፣ ጊዜያችንን፣ ህይወታችንን አናባክንም። ለሚሰማን፣ ለሚናገረን፣ ለሚረዳን ኃያልና ብርቱ ለሆነው አምላክ ሄደን ግን እንሰግዳለን። እግዚአብሔር የተመሰገነ ይሁን። እኛስ ህዝቡ የማሰማሪያውም በጎች ነን ይላል። ይሄ በመዝሙር ዳዊት 100 ላይ ያለ ነው። ወደ ልጆቹ በመግዛት ይላል፣ ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ፣ አመስግኑት፣ ስሙንም ባርኩ ይላል። ይሄንን ነው እግዚአብሔር እንድናደርግ የጠራን። የነ ዳዊት አምላክ፣ የነ ንጉሥ ዳዊት አምላክ፣ የአባቶቻችን የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ አምላክ ይሄ ነው። በዘመናችን ስንት አባቶቻችን ሰብከውልን ነግረውን በቃሉም ደግሞ አይተነዋል። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ አምላክ ከሆነ ለሱ ነው መስገድ ያለብን። ይሄ ብቻ ሳይሆን ደግሞ በሱ ነው ሀሴት ማድረግ ያለብን። ወደፊቱ ስንመጣ በቃ የእግዚአብሔር መንፈስ ውስጣችንን እያንቀሳቀሰው በመንፈሱ ደስ እየተሰኘን መዘመር አለብን፣ መስገድ አለብን፣ ማምለክ አለብን፣ ስሙን መባረክ አለብን። እግዚአብሔር ቸር ምሕረቱም ለዘላለም ይልና እውነቱም ለልጅ ልጅ ነውና ይላል። ቸር ነው እግዚአብሔር። ዝም ሲል የለም የሚሉ አሉ ብዙ ጊዜ። እግዚአብሔር ዝም ሲል ያን ሰው በምህረት እንዲመለስ፣ ወደ ንስሐ እስኪመጣ፣ የልጁን መዳን ወይ ደግሞ በልጁ የተደረገውን መዳን እስኪያውቅ ድረስ እግዚአብሔር ጊዜ እድል እየሰጠ ነው። ምክንያቱም እግዚአብሔር የማንንም ሞት የማንም ነፍስ ሞት አይፈልግም እግዚአብሔር። ስለዚህ እግዚአብሔር በቃ እንድናውቀው እናውቀው ዘንድ ነው የሚለው የእግዚአብሔር ቃል። አንፍራ፣ በእግዚአብሔር ፊት መሆን አንፍራ። አንዳንድ ሰው ይፈራል። ወደ እግዚአብሔር ሲመጣ ወደ ሌሎች አማልክቶች መሮጥ ይፈልጋል። ያንን ሰው ለምኑልኝ ማለት ይፈልጋል። ግን ያ ሰው በሕይወት የለም። ያ ሰው በስዕል ነው ያለው ወይ ደግሞ በምስል በቅርጽ ነው ያለው። አባቴ ሆይ ስንል ግን ምክንያቱም ጌታ ኢየሱስ ክርስቶስ በቃሉ እንዳስተማረን በሰማይ የምትኖር አባታችን ሆይ ብላችሁ ጸልዩ ብሎ ሲያስተምራቸው፣ ስለዚህ በሰማይ የሚኖር አባት አለ የሚሰማ፣ እንደውም አባት ነው፣ አምላክ ብቻም ሳይሆን ወዳጅ አባት ነው። ስለዚህ አባቶቻችንን እንኳን በደስታ በሐሴት በፍቅር ነው የምናዋራቸው። የሰማይ አምላክ ደግሞ ምን ያህል ማክበር፣ መፍራት፣ ማፍቀር፣ መቅረብ፣ በፊቱ ደግሞ ሐሴት ማድረግ አለብን። ወደ መዝሙር 33 ስንመለስ ምን ይላል? አዲስ ቅኔም ተቀኙለት፣ በእልልታም መልካም ዝማሬ ዘምሩ። የእግዚአብሔር ቃል ቅን ነውና ስራውም ሁሉ በእምነት ነውና ይላል። እግዚአብሔር የተመሰገነ ይሁን። ይሄ አምላክ ነው ያለን የሚወደን። ስለዚህ ዝም አይበል ነፍሳችን ሁል ጊዜ ነፍሴ ሆይ እግዚአብሔርን ባርኪ ይላል ንጉሱ ዳዊት በመዝሙር ዳዊት 103 ላይ ጻፈው። ስለዚህ ነፍሳችን ዝም ልትል አይገባም። ምክንያቱም የእግዚአብሔር መንፈስ ፈሶባታል። ኢየሱስ ክርስቶስን ደግሞ እንደ ግል አዳኛችን እንደ ጌታችን በንስሐ ከተቀበልነው ደግሞ የእሱ የከበረው እንከን የሌለው አበር የሌለው ኃጢአት የሌለበት ደሙ ደግሞ በእኛ ላይ ፈሷል፣ በእኛ ላይ አለ።
ያ አጥቦናል። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ ተደርጎልን እንዴት ነው ማናመሰግነው? ደሙ አለን። ከደሙ በላይ ምንም በቃ ሊያጓጓን የሚችል መኖር የለበትም። እግዚአብሔር የተመሰገነ ይሁን። እግዚአብሔርን ደግሞ በቃ እንደዚህ ባለ መልኩ እንድናመሰግነው ይፈልጋል። አዲስ ቅኔም ተቀኙለት፣ በእልልታ መልካም ዝማሬ ዘምሩ። እልል እንድንል፣ እልልታን የሚያውቅ ሕዝብ ምስጉን ነው ይላል። እንድናመሰግነው እልል ብሎን ደስ ብሎን በአባታችን ፊት በቃ ሁሉን ነገራችን በሱ ፊት ነፍሳችንን ስናፈስ ይሄ እግዚአብሔር ደስታ ነው። ከዛም ደግሞ ለእኛ ነው፣ በረከቱ ደግሞ እኮ ለእኛ ነው። የሚያመሰግነኝ ይላል ያከብረኛል ነው የሚለው። እግዚአብሔርን የሚያከብሩ ደግሞ ምን ያደርጋል? ያከብራቸዋል እግዚአብሔር። ምክንያቱም እግዚአብሔር ጨካኝ አምላክ አይደለም። ሌሎች ጣዖቶች ላይ ስናይ እነሱ ህዝቡ ብቻ ነው፣ one side ነው። በቃ ያ ሰው ነው ሄዶ የሚሰግደው፣ ያ ሰው ሄዶ ነው የሚሰጠው። ምንም መልስ የለም። የውስጣዊ ማንነት ለውጥ የለም፣ ደስታ የለም፣ መንፈስ ቅዱስ አይከብርም፣ ፍቅር የለም። ሁል ጊዜ በፍርሃት ታስሮ ነው የሚኖረው። ይህንን ማድረግ አለብኝ፣ ይህንን በቃ መስዋዕት መክፈል አለብኝ። ሁል ጊዜ በግዴታ ነው። እኛ ግን ተደርጎልናል፣ ግዴታ አይደለም። ጸጋ፣ እንዲሁ በጸጋ ጸድቀናል። ስለዚህ የተሰጠን በነፃ የተሰጠን በነፃ እንድንድን የተሰጠን ጸጋ ስላለ በደስታ ነው የምንጀምረው፣ በተመስገን ነው የምንጀምረው፣ ተፈጸመ ብለን ነው የምንጀምረው። ልጆች ሆነን ነው። ምክንያቱም ያመኑ በስሙ ላመኑ ለተቀበሉትም የእግዚአብሔር ልጆች የሆኑ ዘንድ ስልጣን ነው የሚለው ሰጣቸው። ስለዚህ ስልጣን አለን፣ የእግዚአብሔር ልጆች ነን አሁን። ስለዚህ የእግዚአብሔር ልጆች ከሆንን ደግሞ ሌላ መንገድ አያስፈልገንም ወደ እግዚአብሔር ወደ አባታችን መግቢያ። ሰው ከተወለደ ከአባትና ከእናቱ በጎረቤት አድርጎ አባትና እናቱን አያስጠይቅም። እኛ ደግሞ በክርስቶስ ከዳንን ትልቅ ሰማያዊ አምላካችን አለን። ወደ አብ መግባት የሆነልን በክርስቶስ የተደረገልን ነገር እያየን እያመሰገንን እግዚአብሔርን ደስ እየተሰኘን በፊቱ እንድንኖር አዲስ ፍጥረት ነን። አዲስ ፍጥረት ሲል እኮ ከዚህ በፊት ያልነበረ አዲስ ፍጥረት ነው የሆነው። እግዚአብሔር የተመሰገነ ይሁን፣ ማንም ያላየው። ስለዚህ ወደ ክርስቶስ ስንመጣ ከክርስቶስ ከተቀበልን በኋላ አዲስ የአሮጌው ማንነት ይሞታል። ያ አዳማዊ ማንነት፣ ያ ዓለማዊ ምኞት፣ ያ የጨለማ አሰራር፣ ያ ክፋት፣ ያ ቅናት ሁሉ ይሞታል። አዲስ ፍጥረት በክርስቶስ ይነሳል። ዳግም መወለድ ማለት ይሄ ነው። የእግዚአብሔር መንፈስ ይመጣል። ያ ሰው ከእግዚአብሔር ጋር በመንፈሱ መኖር ይጀምራል። ከዛም ደግሞ ዋናው የሰው ልጅ የተፈጠረበት ዓላማ ደግሞ እግዚአብሔርን ለማምለክ ነው። ማምለክ ማለት ደግሞ ዝም ብሎ መዘመር ብቻ ሳይሆን በሁሉም ነገር ከእግዚአብሔር ጋር ጥሩ የሆነ መልካም የሆነ relationship ሲኖር ነው። ወዳጅነት ሲኖር፣ በሁሉም ነገራችን ላይ እግዚአብሔርን ስናስቀድመው በህይወታችን፣ በኑሯችን፣ በስራችን፣ በአገልግሎታችን። ምክንያቱም አሁን የእሱ ነን፣ በዋጋ ተገዝታችኋል ይላልና በደሙ ተገዝተናልና። ስለዚህ እግዚአብሔር የሚፈልገው በፊቱ እንድንደሰት፣ ደስ እንድንሰኝ፣ እሱን እንድንወድ፣ እንድናፈቅር፣ ግብዝነት የሌለው ፍቅር፣ የእውነት ንጹሕ ሕሊና፣ በደሙ ደግሞ መንፈሳችን ሕሊናችንን ካጠበ ምንም በቃ የሚያስፈራን ነገር የለም። የነገው አያስፈራንም። ወንድማማቾችን መዋደድ፣ ፍቅር፣ በዚህ እያደግን እንድንሄድ እግዚአብሔር ይህ ፍቃዱ ነው። እግዚአብሔር ይደግፈን። መንፈስ ቅዱስም ደግሞ ይግለጥልን፣ ይምራን ወደ እውነቱ። ከሁሉም በላይ ደግሞ መንፈስ ቅዱስ ዋናው ዋናው በህይወታችን የሚያስፈልገን ኢየሱስን ሊያከብር፣ ከዛም ደግሞ በመንፈስ ቅዱስ እየተሞላን የዓለምን ምኞት እየካድን ውስጣችን በእግዚአብሔር ኃይል እየተሞላን በውስጥ ሰውነታችን እንድንበረታ ነው። መንፈስ ቅዱስ ካለን ይህ በቃ ትልቅ ሀብት ነው። እግዚአብሔር ይመስገን። ስለዚህ ይህ መንፈስ ቅዱስ ያብራላችሁ፣ ይግለጥላችሁ፣ በቤታችሁ በልባችሁ እግዚአብሔር ያሰበላችሁን እንድታውቁ እግዚአብሔር በዚህ ሰዓት ይናገራችሁ ለልባችሁ። ጌታን ደግሞ ላልተቀበላችሁ ተቀበሉት። ይሄ ህይወት ከክርስቶስ ጋር መኖር ማለት ይሄ ትልቅ እድል፣ ትልቅ ስጦታ ወይ ደግሞ ትልቅ በረከት ነው። ምንም የምናጣው የለም፣ የምናተርፈው ብዙ ነው። እንደውም የሚቀርብን እንደውም ብዙ ነው፣ ጨለማው ስለሆነ ማለት ነው። አሁን ግን ኢየሱስን ከተቀበልን ግን እግዚአብሔር ከኛ ጋር ይኖራል ማለት ነው። ስለዚህ እግዚአብሔርን ኢየሱስ ክርስቶስን ተቀበሉት። እሱ የግል አዳኛችሁ አድርጋችሁ የውስጥ የእውነተኛ ጓደኛችሁ በቃ አምላካችሁ ጌታችሁ ስታደርጉት ያለፈውን ሁሉ መከራ እንደ ውሃ ያስረሳል። በደሙ ኃጢአትን ሁሉ ይደመስሳል። አዲስ ፍጥረት አድርጎ ጌታ ኢየሱስ ደግሞ ያነሳችኋል፣ ያበረታችኋል፣ በአባቱ ፊት ደግሞ ያቆማችኋል። እግዚአብሔር የተመሰገነ ይሁን። እምነት ግን ያስፈልጋል። ይህ ንግግር ብቻ ሳይሆን በእውነት ከልብ መሆን አለበት። ከልባችን ሲሆን እግዚአብሔር ይከብራል። ልብን ስለሚያይ እግዚአብሔር አፍ ብቻ ሳይሆን፣ በልሳኖቻችን ብቻ ሳይሆን እግዚአብሔር የልብ አምላክ ስለሆነ በልብ ከልብ መሆን አለበት። እግዚአብሔር ይመስገን። ስለ ቃሉ እግዚአብሔር እናመሰግናለን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ስለሰማችሁኝ አመሰግናለሁ። ተባረኩ።